የዚህ የግንቦት ወር እግዚአብሔር በፊታችን ያስቀመጠው ጉዳይ ወይም ደግሞ ርዕስ እና ሐሳብ የመወዝወዝ ቁርባን ይላል። ምን ማለት እንደሆነ በጥቂት ቆይቼ እነግራችኋለሁ። ነገር ግን በዚህ ዙሪያ እግዚአብሔር እየተናገረን ነው እና በፊታችንም ባሉት ሳምንታት በዚህ ጉዳይ ብዙ ነገር እንደሚናገረን እናምናለን። እግዚአብሔር የተባረከ ይሁን። በአጭር ቃል የመወዝወዝ ቁርባን ማለት ለእግዚአብሔር የሚቀርብ የመስዋዕት አቀራረብ ይዘት ነው። ለእግዚአብሔር እስራኤል ልጆች በሙሴ ሕግ በኩል ወደ እግዚአብሔር ሲቀርቡ ይዘው የሚቀርቡትን መስዋዕት የሚያቀርቡበት የአቀራረብ ይዘት ነው። እግዚአብሔር የተለያየ የአቀራረብ መስዋዕት የሚቀርብበት መንገድ እያሳያቸው፣ በተጨማሪ ደግሞ የመወዝወዝ ቁርባን አድርጋችሁ እነዚህን መስዋዕቶች በፊቴ አቅርቡ እያለ እግዚአብሔር የሰጠው የመስዋዕት አቀራረብ ይዘት ነው። ክብር ለኢየሱስ ይሁን። ይሄ የመስዋዕት አቀራረብ ይዘት ደግሞ በተለያዩ በዓላትና በመጽሐፍ ቅዱስ በተጻፉ ስርዓቶች ላይ የሚቀርብ የመስዋዕት አቀራረብ ይዘት ነው። ለምሳሌ የበኩራት በዓል ላይ የመወዝወዝ ቁርባን ይቀርባል። በኋላ በዝርዝር እመጣበታለሁ። ሌላ ደግሞ ለለምጽ የመንጻት ስርዓት ላይ እንደዚሁ የመወዝወዝ ቁርባን ይቀርባል። የካህናት የመቀደስ፣ የካህናትን የመለየትና የመቀደስ የመቀባት ስርዓትም ላይ የመወዝወዝ ቁርባን ይቀርባል። እንደገና ደግሞ የናዝራውያን መንጻት ላይም የመወዝወዝ ቁርባን ይቀርባል። ይሄ የመወዝወዝ ቁርባን የሚባለው የእስራኤል ልጆች በእግዚአብሔር ፊት ይዘውት የሚቀርቡት የመስዋዕት አቀራረብ ይዘት ነው። ታዲያ እነሱ በሕግ ስርዓት በሙሴ ሕግ እንዲህ አይነት መስዋዕት ያቀርባሉ፣ እኛ ለእኛ ምን ፋይዳ አለው ለምትሉ፣ የኔና የእናንተ ሕይወት ከእግዚአብሔር ጋር የተቆራኘንበት ብቸኛና ዋነኛ መስመር መስዋዕት ነው። ክብር ለኢየሱስ ይሁን። እኛና እግዚአብሔርን ያገናኘው የመስዋዕት ድልድይ እነሱ በዚያ ዘመን እንደሚያቀርቡት የጥጃ፣ የበሬ፣ የእህል፣ የወፍ፣ የዋኖስ ሳይሆን የከበረው የጌታችን የኢየሱስ ክርስቶስ ደምና ስጋ ለእኛ መስዋዕት ሆኖ ከእግዚአብሔር ጋር ያለንን መስተጋብር አስምሮልናል። ክብር ለኢየሱስ ይሁን። ስለዚህ መጽሐፍ ስለ መስዋዕት የሚናገረው፣ ስለ መስዋዕት ምንነት፣ ስለ መስዋዕት አቀራረብ የሚናገረው ነገር ግድ የሚለን እኛም ከእግዚአብሔር ጋር ያለን መቀራረብ በምንም ምክንያት አይደለም፣ ከምንም የተነሳ አይደለም። መስዋዕት ከሆነልን፣ መስዋዕታችን ከሆነው ከኢየሱስ የተነሳ ነው። አሜን። ዛሬ እዚህ የቆምነው ከእግዚአብሔር ጋር ባለን ግንኙነት ዋስትና የሚሰማን፣ ወደ እግዚአብሔር ስንቀርብ እግዚአብሔር የሚቀርበን፣ ወደ እግዚአብሔር ስንጮህ እግዚአብሔር የሚሰማን፣ አሜን። ከእግዚአብሔር ጋር በቁም ነገር የምንተሳሰርበት ብቸኛ መተማመንና ድፍረት የሰጠን በእኛና በእግዚአብሔር መካከል የገባው መስዋዕታችን የናዝሬቱ ኢየሱስ ነው። ክብር ለኢየሱስ ይሁን። ስለዚህ ብሉይ ኪዳን ስለ በሬ፣ ስለ ፍየል፣ ስለ እህሎች፣ ስለ እንጀራ፣ ስለ እንጎቻ ቁርባን ሲያወራ፣ ስለ መስዋዕቶች ሲያወራ ግድ ይለናል። በክርስቶስ መስዋዕትነት ውስጥ ያለውን አዲስ ኪዳናዊ ምስጢር አግኝተን በዚያ እውነት ሕይወታችንን ለማበርታት፣ ከእግዚአብሔር ጋር ያለንን መስተጋብርና መስተሳሰር፣ ሃሌሉያ፣ ለማጠንከር። ስለዚህ ነው ክርስቶስ ተኮር እንድንሆን የምንገደደው። እሱ መስዋዕታችን ኢየሱስ ከእግዚአብሔርና በእኛና በእግዚአብሔር መካከል ሆኖ በሁለታችን መካከል ያለውን መስተጋብር ያጠናክረዋል፣ ያሳድገዋል። ሃሌሉያ። ኢየሱስን፣ ስሙን፣ ስራውን፣ ግብሩን ሁሉ ወደ እግዚአብሔር ይዘን የምንቀርብባቸውን ነገሮች ስናቅ የበለጠ ደግሞ ከእግዚአብሔር ጋር ያለን ህብረት ይጠናከራል። አሁን ከመስዋዕቱ ውጪ በሆኑ በተለያዩ መንገዶች ከእግዚአብሔር ጋር የመቀራረብ ትግላችን የትም አያደርሰንም። ከእግዚአብሔር ጋር ባለ ግንኙነታችን ውስጥም ደግሞ ጠንካራ ነገርን አይፈጥርልንም። ስለዚህ ወደ መስዋዕታችን ወደ ኢየሱስ ተመልሰን እሱን ወደ እግዚአብሔር እያቀረብን፣ በሱ መስዋዕትነት እየተማመንን፣ የእሱን መስዋዕትነት ምስጢር፣ የእሱን መስዋዕትነት በእግዚአብሔር ፊት የምናሳይበትን መንገዶች ከእግዚአብሔር ቃል እየተማርን በእኛና በእግዚአብሔር መካከል ያለውን መስተጋብር ህብረት እናጠናክራለን። የእኛ ወደ እግዚአብሔር የሚሄደው ተቀባይነት ያገኛል። ከእግዚአብሔር ወደ እኛ የሚመጣውም ደግሞ በሕይወታችን ስፍራን ያገኛል። ክብር ለኢየሱስ ይሁን። እጆቻችሁን ከፍ አድርጉና የዘላለም መስዋዕቴ የናዝሬቱ ኢየሱስ ብላችሁ እስቲ ተናገሩ።
የናዝሬቱ ኢየሱስ። ክብር ለኢየሱስ ይሁን። አሜን። እና በእነዚህ ጉዳዮች ላይ ጥቂት ጊዜዎችን በእግዚአብሔር ፊት እናሳልፋለን። መጽሐፍ ቅዱስን በእነዚህ አግባቦች እያጠናን እየተነጋገርን ሕይወታችን የሚረባውና የሚያተርፈውን ነገር እናገኛለን። ዛሬ የመጀመሪያውን ሐሳብ ከዚህ ከመወዝወዝ ቁርባን አንጻር የምናየው ለበኩራት በዓል የሚቀርበውን የመወዝወዝ ቁርባን ወይም የመስዋዕት አቀራረብ ይዘት ነው። ዘሌዋውያን ምዕራፍ 23 ከቁጥር 10 ጀምሮ በእግዚአብሔር ቃል እናነባለን። ለእስራኤል ልጆች እንዲህ ብለህ ንገራቸው። ወገኖቼ፣ ቅዱሳን በእግዚአብሔር ፊት ስንቀርብ እግዚአብሔር እኛን የሚያናግረን በቃሉ በኩል ነው። አንዳንድ ጊዜ ወገኖቼ ምስባኮቻችን የሰዎችን ስሜት በሰዎች ቋንቋና በሰዎች እሳቤና ምልከታ ልክ አቀነባብረን የምናቀርብበት መድረክ አድርገኑ ከእግዚአብሔር ሐሳብ ዝቅ አድርገነዋል። ሰው ሊሰማ የሚፈልገው ነገር አለ፣ ሊሰማበት የሚፈልገው መንገድ አለ። ቅዱሳን ግን ከእግዚአብሔር የሚሰሙት ከእግዚአብሔርም ጋር የሚደማመጡት በቃሉ እውነት መገለጥ ውስጥ ነው። ክብር ለኢየሱስ ይሁን። አሜን። ኢየሱስ ክርስቶስ ያድናል። አንዳንድ ጊዜ በሰውኛ እሳቤና በሰውኛ ቋንቋ ቅዱሳንን ደርሰን የምንታደጋቸው ይመስለናል። ዛሬ ብንባል የምንወደው ቢባልልን የምንሰማቸው ብዙ ሰዋዊ እሳቤና ቋንቋዎች አሉ። እነሱ ግን ፈቀቅ አያረጉንም። እግዚአብሔር ቃል ለነቢዩ ኤርምያስ እንደተናገረው የሕዝቤን ቁስል በጥቂቱ ይፈውሳሉ እንደሚለው ከስሜት ሙቀት ከአይምሮ ግብአት ያለፈ ነገር አይሆንልንም። ወደ ቃሉ እውነት ገብተን ግን በመንፈስ ቆፍረን ከቃሉ ገበታ ስንካፈል ግን ነፍሳችን ትፋፋለች፣ መንፈሳችን ትጠነክራለች። ሕይወታችን አንድ ፋይዳ ያለው ወደፊት የሚያራምደን ከእግዚአብሔር ጋር የመጣበቅ ጉልበት የሚሰጠን እውነትና ሕይወትን ትገናኛለች። ክብር ለኢየሱስ ይሁን። ዘሌዋውያን ምዕራፍ 23 ቁጥር 10። እንዲህ ማለት አለብን ዘሌዋውያንን ለመጥቀስ፣ ምክንያቱም ቢጠቀሱ ጥሩ የሆኑ አሟቂ ጥቅሶች ስላሉ ነዋ። ዘሌዋዊን ጠቅሶ በዛ ቃል ውስጥ ያለውን እውነት አውጥቶ ለመነጋገር እንዲህ አይነት መግቢያና መግባቢያ እኮ አስፈለገን። ለእስራኤል ልጆች እንዲህ ብለህ ንገራቸው፣ ወደምሰጣችሁ ምድር በገባችሁ ጊዜ መከሩንም ባጨዳችሁ ጊዜ የእናንተን መከር በኩራት ነዶ ወደ ካህኑ አምጡ። እርሱም ነዶውን በእግዚአብሔር ፊት እንዲሰምርላችሁ ይወዝውዘው። በማግስቱም ከሰንበት በኋላ ካህኑ ይወዝውዘው። ነዶውንም በወዘወዛችሁበት ቀን ነውር የሌለው የአንድ ዓመት ተባት ጠቦት ለሚቃጠል መስዋዕት ወደ እግዚአብሔር አቅርቡት። ሃሌሉያ። ይሄ ዘሌዋውያን ምዕራፍ 23 በመሰረታዊ ደረጃ ምዕራፉ የያዘው እግዚአብሔር ለእስራኤል ልጆች የሰጣቸውን በዓላት ነው። በዓላት በዓመት የሚያከብሯቸው ሰባት በዓላት አሉ። ዋና high feasts የሚባሉ ሶስት በዓላት አሉ። በአጠቃላይ ግን ሰባት በዓላት አሉ። ከነዚያ መካከል አሁን ያነበብኩት ቃል የሚያሳየው አንድ በዓል ነው። ከዚህ ይህንን የመከሩን በኩራት ለካህኑ ሰጥቶ ካህኑ በእግዚአብሔር ፊት ከመወዝወዙ በፊት አስቀድሞ የፋሲካና የቂጣ በዓል ተደርጓል። ያ የፋሲካና የቂጣ በዓል ከተደረገ በኋላ ቀጥሎ የሚመጣው የመወዝወዝ በዓል የሚባለው የአገሩ ምርት የመከሩ መጀመሪያ፣ ልክ መከሩ ወጣ ሲል ገና ሳይበስል ገና ሙሉ ሙሉ ሆኖ መከሩ ሳይወጣ የመጀመሪያዋ የመከሯ በኩራትን ነዶ ገበሬው ይወስድና ለካህኑ ይሰጠዋል። ካህኑ ደግሞ ከፋሲካ ሰንበት ማግስት ባለው እሁድ ማለት ነው፣ ቅዳሜ ነው ሰንበት፣ እሁድ በእግዚአብሔር ፊት ይወዘውዘዋል። ያ የመወዝወዝ በዓል ይባላል። ቀጥሎ 7 ጊዜ 7 ሰንበት ይቆጠርና ከዚያ አንድ ቀን ተጨምሮ በ50ኛው ቀን ደግሞ በዓለ 50 የሚባለው የመከር መክተቻ በዓል የሚባለው ይመጣል። እና እነዚህን በዓላት በሚያደርጉበት ይዘት ውስጥ ነው ይሄን ቃል የሚናገረው። ፋሲካ ተደርጓል፣ የቂጣ በዓል ተደርጓል። ከዚያ ከሱ ሰንበት በሚቀጥለው እሁድ የመከሩን የአገሩን መከር መጀመሪያ ይዛችሁ፣ ገና መከሩ ሙሉ በሙሉ አልበሰለም፣ ግን መከር ጀምሯል። መከር ጀምሯል፣ ፍጹም አልበሰለም። ልክ መከሩ ከምድሩ ወጣ ብሎ ሲጀምር የመከሩን በኩራት ያጭዱና መጥተው ለካህኑ ይሰጡታል። ካህኑ ከፋሲካ ሰንበት ማግስት ባለው እሁድ በእግዚአብሔር ፊት ይወዘውዘዋል። ክብር ለኢየሱስ ይሁን። ያ የመወዝወዝ ቁርባን የመወዝወዝ በዓል ይባላል። የመወዝወዝ ቁርባንን የመስዋዕት አቀራረብ ይዘት የምናየው በዚህ በመወዝወዝ በዓል ይዘት ውስጥ ነው። እግዚአብሔር የተመሰገነ ይሁን። ምን ማለት ነው ግን?
ምንድን ነው ትርጓሜው? በዚያ ጊዜ በእነሱ ሕግና ስርዓት ታሪካዊ ትርጓሜውን ከፈለጋችሁ የእስራኤል ልጆች በዚህ በ spring festival ኣቸው፣ በዚህ በመከር በዓላቸው፣ በዓል ጊዜያቸው እግዚአብሔር እንደደነገገላቸው የመከራቸውን የመጀመሪያ ነዶ ይዘው የቀጣዩ ያኛው መሬት ላይ ያለው እርሻ በእግዚአብሔር ተቀባይነት እንዲያገኝና ወደ ፍጹም ሰብልነት እንዲያድግ የመከሩን መጀመሪያ በኩራት ነዶ ይዘው ለካህኑ ይሰጡታል። ካህኑም በሰንበት ማግስት ባለው እሁድ በእግዚአብሔር ፊት ይወዘውዘዋል። ክብር ለኢየሱስ ይሁን። እዚህ ላይ እንደሚናገረው በእግዚአብሔር ፊት እንዲሰምርላችሁ ይወዝውዘው ይላል። ክብር ለኢየሱስ ይሁን። ምን ማለታቸው ነው? አሁን ገና ፍጹም ያልበሰለ ነገር ግን መብሰል የጀመረ መከር መጥቷል። መከር መብሰል ጀምሮ ወደ ፍጹም ሰብልነት እስኪሄድ ድረስ ባሉት ቀናት በዓለ 50 ላይ የአዲሱን ነዶ መስዋዕት ይዘው ነው የሚመጡት። በዓለ 50 ላይ ከ50 ቀን በኋላ መከሩ ይበስላል፣ ፍጹም ሰብል ይሆናል። ከአዲሱ ያመጡና ከዚያ ጋግረው ቂጣ ይዘው ወደ እግዚአብሔር ይመጣሉ፣ ለበዓለ 50 ቀን ማለት ነው። እነዚያን 50 ቀናት ግን መከሩ መብሰል ጀምሮ እንዳይጨናገፍ የመከሩን መጀመሪያ ነዶውን በእግዚአብሔር ፊት ሲወዘውዙት እግዚአብሔር የመከሩን መጀመሪያ ብቻ ሳይሆን የሚቀበለው፣ ያንን በኩሩን ብቻ ሳይሆን የሚቀበለው፣ ሜዳ ላይ ያለው ያ መከር ሁሉ በመወዝወዙ ቁርባን ምክንያት እግዚአብሔር ይቀበለዋል። ክብር ለኢየሱስ ይሁን። መብሰል የጀመረው መከር በፍጹም እንዲበስል ምንም አይነት፣ አንዳንድ ጊዜ አይታችሁ እንደሆነ የመከር ጊዜ ላይ በገጠር አካባቢ በእርሻ የሚሰማሩ ሰዎች አንዱ ስጋታቸው የመከር ሰዓት ድንገት ድንገት የሆነ ዝናብ ቢመጣ የጀመረውን እየደረሰ ያለውን መብሰልና ፍጹም ሰብል መሆን እየጠበቀ ያለውን ግን እኮ መከር መጥቷል። ያን ነገር ላይ ያ ድንገተኛ ዝናብ ይመጣና መከሩን ያጠፈዋል። ብዙ process አልፏል እኮ፣ 3 ወር 4 ወር ከውስጥ ጀምሮ ወደ ላይ እስኪያድግ ድረስ እኮ ጊዜ ወስዷል። አሁን እንትን ብሎ አፍርቶ አብቦ ምን ብሎ ምን ብሎ መከር መሆን ከጀመረ በኋላ በቀራት ፍጹም ሰብል በሚሆንበት በመድረቂያና በመብሰያው መካከል በሚፈጠር ድንገተኛ ነገር ሜዳ ላይ ያለው ሰብል ሊመክን ይችላል። እሱን ለመቆጣጠር እግዚአብሔር የሜዳው መከር እንደጀመረ ፍጹም ሰብል ሆኖ እንዲፈጸም በመጀመሪያ ገና መከሩ ሲጀምር አንድ ነዶ አምጡና በእኔ ፊት ካህኑ ይወዝውዘዋል። ክብር ለኢየሱስ ይሁን። አሜን። እስቲ አሜን በሉ በደንብ። ዛሬም ልንገራችሁ፣ ክብር ለኢየሱስ ይሁን። በሕይወታችንና በነገራችን መጀመሪያ የሆነውን ነገር፣ አንዳንድ ጊዜ ሰዎች አንዳንድ ነገር ሲጀምርባቸውና ሲጀምርላቸው ከእግዚአብሔር ጋር ማያያዙን አያስቡበትም። ነገር ግን ገና ከጅማሬው ከእግዚአብሔር ጋር ነገሮቻችንን ስናያይዝ የጀመረው ነገር ሳይጨነግፍ፣ የጀመረው ነገር ሳይመክን፣ የጀመረው ነገር ወደ ፍጹም ሰብል እንዳይደርስ ከሚመጡ ካልተጠበቁ ነገሮች ተከልሎ ወደ ፍጹም ሰብል እንዲመጣ እግዚአብሔር በዚህ የቁርባን ስርዓት ዋስትናን ይሰጣል። ክብር ለኢየሱስ ይሁን። እጆቻችሁን ከፍ አርጉና፣ እጆቻችሁን ከፍ አርጉና ከኔ ጋር እንዲህ ጸልዩ። በህይወቴ የጀመረው ነገር በሉ እስቲ፣ መብቀል የጀመረው ነገር፣ የጀመረው መከር በሉ እስቲ፣ በአገልግሎቴ የጀመረው መከር፣ በኑሮዬ የጀመረው መከር፣ ክብር ለኢየሱስ ይሁን። በዋስትና ፍጹም ሰብል ይሆናል። ፍጹም ሰብል ይሆናል። እጆች ከፍ ይበሉ። አይስተጓጎልም በሉ እስቲ፣ አይመክንም በሉ እስቲ፣ አይጨነግፍም። በጌታ በኢየሱስ ስም በሕይወታችሁ የጀመሩ መከሮች ፍጹም ሰብል እንዳይደርሱ የተቀጠረና የታሰበ የጠላት ያልተጠበቀ ጥቃት በኢየሱስ ስም የተከለከለ ይሁን። የጀመረው ነገር ወደ ፍጹም ሰብል ይደርስ። የጀመረ ግንኙነት ወደ ፍጹም ሰብል ይድረስ። የጀመረ አጋጣሚ ወደ ፍጹም ነገር ይድረስ በኢየሱስ። ኢየሱስ ክርስቶስ ያድናል። ነገር ግን ለእርሻ ከሆነው ግብአት ያለፈ ደግሞ ጥልቅ ምስጢር ትንቢታዊ ትርጓሜ አለው ይሄ ነገር። ያኔ እንዳልኳችሁ በታሪካዊ ይዘቱ የእርሻ ዋስትና ማግኘት ነው በእግዚአብሔር ፊት። ምክንያቱም ድንገት የሚመጡ ነገሮች አሉ። የጀመረውን መከር የሚያመክኑ፣ የጀመረውን መከር የሚያበላሹ ነገሮች ይመጣሉ። ንፋስ ይመጣል፣ ዝናብ ይመጣል፣ ያልተጠበቁ አንበጣ ይመጣል። ያሻውን እሸት የጀመረውን ነገር ውድም አድርጎት ይሄዳል። ከአሁን ከአሁን ከጥቂት ወራት ከጥቂት ቀናት በኋላ ብዙ ኩንታል አስገባው ስትል ይዛሃል እኮ ጀምሯል። የሚያጠፋው ነገር አለ። ለሱ ዋስትና እንዲሆን መጀመሪያ አምጥተው በእግዚአብሔር ፊት ይወዘውዛሉ በዛ የመወዝወዝ በዓል። ነገር ግን ልክ እንደ ፋሲካው ቀድሞ እንደነበረው የፋሲካ በዓል እና የቂጣ በዓል፣ ከዛም በኋላ ከ50 ቀን በኋላ እንደሚመጣው የበዓለ 50 ቀን ሌላ ደግሞ ጠለቅ ያለ መንፈሳዊ ጉዳይ አለው የመወዝወዝ በዓል። ልክ ለወራት በመሬት ውስጥ ተዘርቶ፣ ትዝ ይላችኋል፣ ስለ እርሻ መጽሐፍ ቅዱስ ያስተማረን ዘር ሲዘራ ከመብቀሉ በፊት አስቀድሞ ምን ይሆናል ይላል? ይሞታል። አንድ የስንዴ ቅንጣት በመሬት ወድቃ ካልሞተች ብቻዋን ትቀራለች። ከሞተች ግን ብዙ ፍሬ ታፈራለች ይላል። ያ በእርሻ ላይ የተዘራው ዘር ሁሉ ለተወሰኑ ጊዜያት ሞቷል። ከዚያ በኋላ መብቀል ሲጀምር ያ የሞተው ነገር አዲስ ሕይወት ይዞ በሞተበት አካል ሳይሆን ሌላ አካል ይዞ፣ ብዙ አካል ይዞ ብቅ ሲል ገና የመጀመሪያውን ነዶ አምጥተው ይወዘውዙታል። ቀጣዩም ከዛ የሞት ሂደት በአዲስ ሕይወት በብዙ ሕይወት ሊነሳ ላለው ነገር ዋስትና እንዲሆን የመጀመሪያውን ነዶ ይዘው በእግዚአብሔር ፊት ይወዘውዙታል። አሜን። እስቲ አሜን በሉ በደንብ። ፋሲካ በጉ ሲታረድ እነሱ ለኃጢአት ስርየት ለበደል መስዋዕት እንዲሆን ንጹሕን በግ ሲያርዱት፣ እርሾ የሌለበትን ቂጣ ከበጉ ስጋ ጋር ሲበሉት ለእኛ ትርጓሜ አለው። እኛ ከበግ ያለፈ ምሳሌ አለው። ለእኛም ፋሲካችን ክርስቶስ ታርዶልናል። ስጋና ደሙን በመውሰድ ደግሞ የዘላለም ሕይወት፣ የኃጢአት ስርየት፣ የበደል ስርየት እናገኛለን። ኢየሱስ ያድናል። ከዚያ የመወዝወዙስ ምንድን ነው የሚወክለው? ሃሌሉያ። የመወዝወዙ በዓል የሚወክለው የክርስቶስ ኢየሱስን ትንሣኤ ነው። ሃሌሉያ። መጽሐፍ ቅዱሳችን እንዲህ ይለናል፣ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 20፣ አሁን ግን ክርስቶስ ላንቀላፉት በኩራት ሆኖ ከሙታን ተነስቷል ይላል። ሃሌሉያ። ኢየሱስ ክርስቶስ ያድናል። ልክ ያ ለብዙ ለተወሰኑ ወራት ተዘርቶ የሞተው ስንዴ ዘር በአዲስ ሕይወትና በብዙ ሕይወት መብቀል እንደጀመረ ኢየሱስም ሞቶ ተቀብሮ በሦስተኛው ቀን ግን፣ ሃሌሉያ፣ ሞትን ድል አድርጎ ለራሱ ብቻ አይደለም የተነሳው። Actually እሱ ሞትን ድል አድርጎ ተነሳ። ነገር ግን ደግሞ ከእሱ ጋር ሊነሱ ያሉ እዛ እርሻው ላይ እንደቀሩት ብዙ ብዙ እህሎች፣ ኢየሱስ ግን የሙታን በኩር ሆኖ ላንቀላፉት በኩር ሆኖ ተነሳ። ያ መነሳቱ፣ ያቺ የመጀመሪያዋ የመከሩ ነዶ የኢየሱስ ክርስቶስን ትንሣኤ ትወክላለች። ልክ ገበሬው ያንን የመጀመሪያዋን ነዶ ይዞ ወደ ካህኑ ወስዶ በእግዚአብሔር ፊት ወዝውዞ ሜዳ ላይ ለቀረው ሰብል ፍጹም ደረጃ መድረስ፣ እንደገና በአዲስና በሙሉ ሕይወት በቅሎ ለመታጨድ ጎተራ ለመግባት የሚደርስ ዋስትና እንዲኖረው ያቺ መወዝወዝ ዋስትና እንደምትሰጠው ጌታ ኢየሱስ ክርስቶስ ተነስቶ ዝም ብሎ ከተማ ለከተማ አይደለም የተዟዟረው። ትዝ ይላችኋል። መጽሐፍ ቅዱሳችሁን ዮሐንስ ወንጌል ምዕራፍ 20 ላይ እንዲህ ይላል። ይህንንም ብላ ዘወር ስትል ኢየሱስን ቆሞ አየችው። መቃብሩ ጋር በሰንበት ማግስት ሄዳ ማርያም፣ ኢየሱስም እንደሆነ አላወቀችም። ኢየሱስም ማርያም አላት። እርሷም ዞር ብላ በዕብራይስጥ ረቡኒ አለችው። ትርጓሜው መምህር ሆይ ማለት ነው። ኢየሱስም ገና ወደ አባቴ አላረግኩምና አትንኪኝ፣ ነገር ግን ወደ ወንድሞቼ ሄደሽ እኔ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አርጋለሁ ብለሽ ንገሪያቸው። ሃሌሉያ። እቺ እርገት በኋላ የሄደበት እርገት ጉዳይ አይደለም። እዛ አሁን እንኳን እሷ እንዳትነካው የፈለገበት ያቺ የመከሯን የመጀመሪያዋን ነዶ የእሱን የመነሳት ከሙታን ወይም ደግሞ ካንቀላፉት በኩር ሆኖ የመነሳቱን ያቺን ነዶ በአባቱ ፊት ወስዶ ሊወዘውዛት፣ ክብር ለኢየሱስ ይሁን። የእሱን ትንሣኤ በእግዚአብሔር ለምንድን ነው ያን የሚያደርገው? እሱ ለራሱ ሞትን ድል አድርጎ ተነስቷል። ነገር ግን ሞትን ድል አድርገው እንዲነሱ ከእሱ ጋር ሕይወት እንዲያገኙ አሁንም ለዘላለምም በመጨረሻም በትንሣኤ ቀን አሁንም በሕይወት ዘመን በትንሣኤ ሕይወትና በትንሣኤ ቀንም የትንሣኤን ገድል እንዲያገኙ ኢየሱስ ክርስቶስ የእሱን ትንሣኤ ለራሱ ብቻ ሳያደርግ ያንን የመከሩን መጀመሪያ የእሱን የትንሣኤ መጀመሪያነት ይዞ ወደ እግዚአብሔር አረገና በራሱ ክህነት፣ ሃሌሉያ፣ እስቲ አሜን በሉ በደንብ፣ በእግዚአብሔር ፊት ወዘወዘው። ይሄው ተነስቷል አለ። ይሄው ተነስቻለሁ። ያቺን የመወዝወዝ በዓል በእግዚአብሔር ፊት አደረገ። የመወዝወዝ ቁርባን ሆነልን። ትንሣኤውን ይዞ በአባቱ ፊት አድርጎ አትንኪኝ ሲላት ይሄን የመወዝወዝ ቁርባን ሆኖ ሊቀርብ በአባቱ ፊት፣ ሃሌሉያ። ያን ማድረጉ ምን ፋይዳ አለው? እዛ ሜዳ ላይ ያሉት፣ እሱን የሚያምኑት፣ በሱ የሞቱት፣ በሱ የሚሞቱት ሁሉ የትንሣኤ ተስፋ እንዲያገኙ፣ በትንሣኤም ሕይወት ኃይል እንዲመላለሱ ከእግዚአብሔር ዘንድ ዋስትና ለማስጠበቅ ነው። እግዚአብሔር የተመሰገነ ይሁን። እጆቻችሁን ከፍ አድርጉና ኢየሱስ ተነስቷል በሉ እስቲ። ከፍ አድርጉና ኢየሱስ ተነስቷል በሉ እስቲ። ኢየሱስ ተነስቷል። ኢየሱስ ተነስቷል። ነገር ግን መነሳቱ ለራሱ ብቻ አይደለም። አንድ ምሳሌ ልስጣችሁ። የኢየሱስ ክርስቶስ ሲሞትና ሲቀበር የኔና የናንተን የበደልና የኃጢአት ዕዳ፣ ሰይጣን የፈጠረብንና ያነሳውን ክስ ለመደምሰስ፣ በሞት ፍርሃት ባርነት ያደረገንን ጠላትን ለመምታት ነው የሄደው። እንደዚህ አስቡ። አንድ ወንጀለኛ ፍርድ ቤት ሲገባ፣ ፍርድ ቤት ወደ ክስ ሲገባ፣ ክስ ሊሰማ ማለት ነው። ሲገባ ያለውን ሂደት ተመልከቱ። አሁን ተከሷል፣ ፍርድ ቤት ገብቷል። ክሱ እየተሰማ ነው። ያ ሰው ከፍርድ ቤት ካልወጣ፣ ወደ እስር ቤት ከተወሰደ ምን ሆኗል ማለት ነው? ምን ሆኗል ንገሩኝ። ወንጀለኛ ሆኗል። ተፈርዶበታል። ወንጀለኛ ሆኗል። ስለዚህ ሌላ ክፍያ ይጠብቀዋል። 2 ዓመት፣ 10 ዓመት፣ 20 ዓመት ይታሰራል። ነገር ግን ፍርድ ቤት ገብቶ ተከራክሮ የሚገባውን ነገር ተናግሮ የሚያስፈልገውን አድርጎ ከፍርድ ቤት ሲወጣ ግን፣ ሃሌሉያ፣ የገባበት ክስ ሁሉ ምን ብሏል ማለት ነው? በሰላም ወደ ቤት ይሂድ ከተባለ የገባበትን ክስና ፍርድ ሁሉ አሸንፎ ወጥቷል። ኢየሱስ ሲሞት ሲቀበር ያንን የፍትህ ፍልሚያ ለማድረግ ነው። ከመቃብር ሲወጣ ግን ዕዳችን እንደተከፈለ፣ አሜን በሉ እስቲ በደንብ። ስለ ራሱ ኃጢአት አልሞተም። የኔና የናንተን በደልና ኃጢአት፣ የኔና የናንተን ክስና ኩነኔ ይዞ ነው የሞተው። ከሞት መነሳቱ የሚያሳየን ነገር ምንድን ነው? በቃ ፍርዱ ተጠናቋል። ዕዳው ተከፍሏል። የሰይጣን አቅም ተመቷል። ሞት ሊይዘው አልቻለም። የኃጢአት ደሞዝ ሞት ነው። ነገር ግን ሞቱ ለኃጢአት በቂ ደሞዝ ከፍሎ ተነስቷል የሱ ሞት። ከዚህ የተነሳ ከዚህ በኋላ የኃጢአትን ደሞዝ ሊቀበል የሚገባው ማንም አይኖርም የእሱን ሞት ካመነ። ሃሌሉያ! ተነሳ። ክብር ለኢየሱስ ይሁን። ይሄ ነገር ምን አጸደቀልን? በደላችን ተሰርዟል። ለሚያምንና የእሱን ትንሣኤ ለሚቀበል ሁሉ ኃጢአት በደሉ ተሰርዟል። ግን ተነስቶ ፍርድ ቤቱ ደጃፍ ብቻ አልተሽከረከረም። ነገር ግን ገና የታሰሩትን፣ በወህኒ ያሉትን በሱ እምነት ደግሞ እንደገና በትንሣኤ ጉልበት፣ በትንሣኤ ሕይወት ኃይል እንዲወጡ፣ በትንሣኤው ቀን ትንሣኤን እንዲያገኙ ዋስትና የሆንላቸው ዘንድ እንደ መከሩ በኩር ነዶ ወደ አባቱ አረገና ወዘወዘው። ክብር ለኢየሱስ ይሁን። አሜን። እግዚአብሔር ይሄን የመወዝወዝ ቁርባን የኢየሱስን ከሙታን ካንቀላፉት በኩር ሆኖ የመነሳቱን ያችን የመጀመሪያዋን መከር ነዶ ሆኖ በፊቱ ሲያየው፣ በፊቱ ሲያገኘው፣ ሃሌሉያ፣ ከዚህ በኋላ አንተን ለሚያምኑ፣ በአንተ ለሚያምኑ ሁሉ ሕይወት አላቸው። በትንሣኤ ቀን ይነሳሉ፣ በትንሣኤ ሕይወትም በምድር ዘመናቸው ይመላለሳሉ የሚል ዋስትና ተሰጠው። ክብር ለኢየሱስ ይሁን። የመወዝወዝ ቁርባናችን የትንሣኤው ንጉሥ የናዝሬቱ ኢየሱስ ከዘለዓለም እስከ ዘለዓለም የተባረከ ይሁን። እስቲ በእልልታ በጭብጨባ ለትንሣኤ ቁርባናችን፣ ለመወዝወዝ ቁርባናችን፣ ለትንሣኤው ጌታ ለኢየሱስ ክርስቶስ እጆች ከፍ አድርጉና አሁን ይሁን ነገሬ እንደ ሞት አይቀርም በሉ። እንደ ሞት አይቀርም። በትንሣኤ ኃይል እገለጣለሁ። በትንሣኤ ሕይወት እገለጣለሁ። በትንሣኤ ጉልበት እገለጣለሁ። ደግሞ በመጨረሻው ቀን በክብር እነሳለሁ። ሃሌሉያ! የመወዝወዝ ቁርባናችን የናዝሬቱ ኢየሱስ፣ አሜን አለ። ዮሐንስ ወንጌል ምዕራፍ 15 ላይ የስላሴ የፍቅር ጥልቀት፣ የአሰራር ጥበብ ጥልቀት ይገርማል እኮ። ገበሬው አባቴ ገበሬ ነው አለ፣ እኔ የወይን ግንድ ነኝ አለ ክርስቶስ። ሃሌሉያ አሜን። ራሱ አባት ገበሬ እሱን ለኃጢአት ሞት ዘራውና በትንሣኤ ካስነሳው በኋላ ይዞ፣ ክብር ለኢየሱስ ይሁን፣ በራሱ በልጁ ክህነት ወደ ዙፋኑ አምጥቶ ወዘወዘው። ለምን? ምድር ላሉት፣ መሬት ላሉት ሞተው እንዳይቀሩ የህይወት ተስፋ፣ የሕያውነት ዋስትና፣ የትንሣኤ ቀን የመነሳት ተስፋ፣ በምድር ኑሮም በትንሣኤ ህይወት፣ ሃሌሉያ፣ ነገር ሞቶ እንደማይቀርባቸው፣ ነገራቸው ሞቶ እንደማይቀር በትንሣኤ ህይወት ተስፋ መንቀሳቀስ ይችሉ ዘንድ ዋስትና ይሆንላቸው ዘንድ የመወዝወዝ ቁርባናችን የትንሣኤው ንጉሥ የናዝሬቱ ኢየሱስ አትንኩኝ ብሎ በአባቱ ፊት አረገ። ኢየሱስ ያድናል። እጆች ከፍ ይበሉ። አሁን ዋስትና አለኝ በሉ። ነገር ተቀብሮ ይሆናል። አሁን ልክ እኮ ያ ተመልከቱት፣ ያ እርሻ ላይ የነበረው መከር የደረሰው ያቺ ነዶ ከነሱ ተለይታ ስትወጣ እዛ ያለው ሁሉ ገና ለመታጨድ ወደ ፍጹም ሰብልነት መድረስ ይጠብቃል። ገና ይጠብቃል። ገና ይጠብቃል። ቃሉም ሲናገር 15 ላይ እንደዚህ ይለናል። ሃሌሉያ፣ ክብር ለኢየሱስ ይሁን። አንደኛ ቆሮንቶስ 15 ላይ አሁን ግን ክርስቶስ ላንቀላፉት በኩራት ሆኖ ከሙታን፣ ነገር ግን እያንዳንዱ በራሱ ተራ ይሆናል። ክርስቶስ እንደ በኩራት ነው፣ በኋላም በመምጣቱ ለክርስቶስ የሆኑት ናቸው እያለ እነሱም ተራቸውን ይጠብቃሉ። ግን እውነት በትንሣኤ ሕይወት ይገለጡ ይሆን? በትንሣኤ ኃይል ይገለጡ ይሆን? በትንሣኤስ ቀን ይነሱ ይሆን? ማነው ዋስትና የሚሰጣቸው? ጀምረው ያቆሙ ይሆን? ብቅ ብለው ይጠፉ ይሆን? ታይተው ይበተኑ ይሆን? ድንገተኛ ዝናብ መጥቶ ያመክናቸው ይሆን? ንፋስ መጥቶ ያጨነግፋቸው ይሆን? ምንድነው ዋስትናቸው? ያቺ በመጀመሪያ ከዚያ ተነስታ በካህኑ እጅ በእግዚአብሔር ፊት የተወዘወዘችው መስዋዕት፣ ያቺ የመወዝወዝ ቁርባን ሜዳ ላይ ያለው ሰብል ዋስትና ነች። የኔና የናንተም ካንቀላፉት በኩር ሆኖ የተነሳው የመጀመሪያው ነዶ የናዝሬቱ ኢየሱስ ትንሣኤ፣ ክብር ለኢየሱስ ይሁን። ወደ አባቱ ሄዶ በራሱ ክህነት እጅ በእግዚአብሔር በአባቱ ፊት፣ ሃሌሉያ፣ እስቲ አሜን በሉ በደም፣ እንዲሰምርላችሁ ይወዝውዘዋልና የእሱ ትንሣኤ የእሱ ሆኖ ብቻ እንዳይቀር፣ የእሱ ትንሣኤ ለእሱ ሆኖ ብቻ እንዳይቀር፣ ለእኔና ለእናንተም የመነሳት ዋስትና፣ በትንሣኤ ሕይወት የመሞላት ዋስትና፣ ከተያዝንበት ነገር የመውጣት ዋስትና ይሆንልን ዘንድ የመወዝወዝ ቁርባናችን የናዝሬቱ ኢየሱስ የትንሣኤው ንጉሥ ሆነልን። ክብር ለኢየሱስ ይሁን። አሜን። እጆች ከፍ ይበሉት። ምንድን ነው ግን ዋስትናችን? ተቀብረን እንደማንቀር ዋስትናችን ምንድን ነው? እጆች ከፍ ይበሉ። ተቀብረን እንዳንቀር ዋስትናችን ምንድን ነው? ሞት ለዘላለም እንዳይገዛን ዋስትናችን ምንድን ነው? ዛሬ ብንሞት በትንሣኤ ቀን በክብር እንደምንነሳ ዋስትናችን ምንድን ነው? የተነሳው ኢየሱስ የመወዝወዝ ቁርባናችን ሆኖ በእግዚአብሔር ፊት ታይቶልናል፣ ታይቶልናል። እጆች ከፍ አድርጉና እነሳለሁ በሉ እስቲ። እነሳለሁ። ኢየሱስ ያድናል። ኢየሱስ ያድናል። ሃሌሉያ። ከዚያ በኋላ የእግዚአብሔር ቃል እንደሚነግረን፣ ሃሌሉያ፣ አትንኪ፣ ነገር ግን ወደ እኔ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አርጋለሁ ብለሽ ንገሪያቸው አላት። መግደላዊት ማርያም መጥታ ጌታ እንዳየች ይህንንም እንዳላት ለደቀ መዛሙርቱ ነገረችው። ከዚያ ቁጥር 19 ላይ የመወዝወዝ ቁርባንን ትሩፋት ቅምሻ ሲሰጣቸው እንዲህ ይላል። ያም ቀን እርሱም ከሳምንቱ ፊተኛው በመሸ ቀን፣ የዚያው ቀን ማለት ነው። የሳምንቱ መጀመሪያ የሰንበት ማግስት እሁድ ማለት ነው። ቅዳሜ ነው ሰንበታቸው፣ በማግስቱ ነው እነሱም ሊቀቡት የሄዱት። በማግስቱ ግን እሱ ተነስቷል። ክብር ለኢየሱስ ይሁን። ከሰንበት ማግስት የመወዝወዝ ቁርባን የሚቀርበው መቼ ነበረ? ከፋሲካ ሰንበት ማግስት። አሁንም የፋሲካ ሰንበት ማግስት ነው ይሄ። በመሸ ጊዜ፣ እስቲ ሳያድር በሉ እስቲ፣ ሳያድር አይሰማም። ሳያድር በሉ እስቲ። በመሸ ጊዜ የዚያኑ ቀን አባቱ ጋር ሄዶ ተወዝውዞ መጣና፣ ሃሌሉያ፣ ምን አይነት ሁኔታ እንዳገኛቸው ተመልከቱ። ሺሎ ፕራቫጋት ደቀ መዛሙርቱ ተሰብስበው በነበሩበት አይሁድን ስለፈሩ ደጆች ተዘግተው ሳሉ፣ ተቀብረው ሳሉ፣ ከዚህ በኋላ የመነሳት ተስፋ ጠፍቶባቸው ብቅ ላይሉ ላይታዩ ተዘግተው ሳሉ ምድር ለቀሩት ዋስትና እግዚአብሔር በአንተ መነሳት በአንተ የሚያምኑ የአንተ የሆኑት ሁሉ ድል አድርገው ይነሳሉ። ሃሌሉያ! ያንን ተስፋ ይዞ መጣና ኢየሱስ ያድናል። እንዲህ አላቸው። አይሁድን ስለፈሩ ደጆች ተዘግተው ሳሉ ኢየሱስ መጣ፣ በመካከላቸውም ቆሞ ሰላም ለእናንተ ይሁን አላቸው። ኢየሱስ ክርስቶስ ያድናል። አያችሁ፣ የመወዝወዝ ቁርባን የሰጠን የመነሳት፣ ከተዘጋው ነገር የመውጣት፣ ከፈራንበት ከተዘጋንበት የሞት ጥላና ድባብ ከሆነብን ነገር ወጥተን እንደገና በሕይወት ኃይል ለእርሱና ከእርሱ ጋር ለመቆም አቅም የሚሆንን ጉልበት አስለቀቀ። ዛሬም በጌታ በኢየሱስ ስም የመወዝወዝ ቁርባናችሁ ኢየሱስ ላንቀላፉት የመጀመሪያ ሆኖ በኩር ሆኖ በአምላካችሁ ፊት ተወዝውዞ መጥቷልና ከተዘጋችሁበት ነገር፣ ከተያዛችሁበት ነገር፣ አልነሳበትም አልወጣበትም ካላችሁበት፣ በፍርሃት ከተዘጋችሁበት፣ በሞት ፍርሃት ጥላ ከተዘጋችሁበት ነገር በኃይሉ ሰላም በሰላሙም ኃይል በኢየሱስ ስም ያወጣችኋል። ኢየሱስ ክርስቶስ ያድናል። አሜን። ምን አላቸው? ሰላም ለእናንተ ይሁን። አሜን። እስቲ ጎናችሁ ላለው ሰው ሰላም ለአንተ ይሁን በሉት። ይኸውልህ ሰላም ሰላም ለእናንተ ይሁን። ይሄ የመወዝወዝ ቁርባን ከእግዚአብሔር ዘንድ በክርስቶስ በኩል ይዞ ለደቀ መዛሙርቱ የመጣው አንደኛው ስጦታ የሰላም ስጦታ ነው። ሰላም ይሄ ዝም ብሎ ተራው ሰላም አይደለም አለ። ሰላሜን እተውላችኋለሁ። እኔ የምሰጠው ሰላም ዓለም እንደሚሰጠው አይደለም። ሰው የሚሞተው እኮ ከውስጡ ነው፣ ታውቃላችሁ። ሰው በአካል እየኖረ እኮ ውስጡ ከሞተ፣ ሰላምና ተስፋ ካጣ አለቀ እኮ፣ ሞቷል። አካሉ ቀጣይ እርምጃ ነው የሚጠብቀው። ኢየሱስ የሕያውነትን ጅማሬ ያመጣው ሞተው ነበር። በቃ ተዘግተዋል። They have lost hope። ነገር ግን ተስፋን የሚያነሳሳ፣ ተስፋን ሕያው የሚያደርግ የሰላምን ግብአት ዝም ብሎ አይደለም። ሰላም ለእናንተ ይሁን ሲላቸው፣ ሃሌሉያ፣ እንደተዘጋችሁ አትቀሩም። አይሁድና ሞትን እንደፈራችሁ አትቀሩም፣ ትወጣላችሁ የሚልን የተስፋ ንቅናቄ ውስጣቸው ለመፍጠር ነው። ዛሬም በጌታ በኢየሱስ በሞት ፍርሃት ተዘግታችሁ ላላችሁ ይሄ እኔ የኔ ሰላሜን እተውላችኋለሁ እንዳለ፣ እኔ የምሰጠው ሰላም ዓለም እንደሚሰጣችሁ አይደለም ያለው ያ ልዩ ሰላም ፊልጵስዩስ 4:6ና 7 ላይ እንደሚናገረው ያ ሰላም ጌታ ቅርብ ነው። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። አይምሮን የሚያልፍ የእግዚአብሔር ሰላም ልባችሁና ሀሳባችሁን በክርስቶስ ይጠብቃል የሚለው ያ unique peace፣ ያ ልዩ ሰላም ዛሬ በኢየሱስ ክርስቶስ በመወዝወዝ ቁርባናችሁ በጌታ በኢየሱስ ትንሣኤ ምክንያት በእናንተ ላይ ይምጣ። ዛሬ በኢየሱስ አይምሮን የሚያልፍ የእግዚአብሔር ሰላም ዙሪያህ የሚያደርገውን ነገር calculate ማድረግ እስከማይችል ድረስ ግርግሩን፣ ትርምሱን፣ ንግግሩን፣ ሁሉን ነገር መቀመር እስከማይችል ድረስ በነገ ብሩህ ተስፋ ሊሞላ የሚያስችል የውስጥ ሰላም አይምሮን የሚያልፍ peace that passes understanding። ለምንድን ነው እንዲህ ጸጥ ያለው? ለምንድን ነው እንዲህ ዝግ ያለው? ለምንድን ነው እንደዚህ እርፍ ያለው እስኪባል ድረስ ለአይምሮ ሰዎች መጠያየቂያ የሚሆን የእሱ ሰላም የመወዝወዝ ቁርባን ትሩፋት ሆኖ በሕይወታችሁ ላይ ይምጣ በኢየሱስ። ኧረ አሜን በሉ እስቲ በደምብ። እጆች ከፍ ይበሉ፣ እጆች ከፍ ይበሉ። ይሄ ሰላም ዛሬ ዓለም የምታክረው፣ ዛሬ እዚህ ቁጭ ያላችሁ ብዙዎቻችን ይሄን ሰላም exercise። ዛሬ ግን የመወዝወዝ ቁርባናችሁን ትሩፋት እሱ ተወዘወዘ መጣና ሰላም ለእናንተ ይሁናል። ሰላም ለእናንተ ይሁናል። ሰላም የህይወት መጀመሪያ ነው። ውስጣዊ tranquility የመነሳት ልክ ውስጣችሁ እርፍ። አንዳንድ ሰው በጭንቀት ጸሎት ውስጥ ይገባል፣ ይጸልያል፣ ይጾማል፣ ይጸልያል፣ ይጾማል። ከዛ በኋላ ልክ ሰላም ተሰማኝ ይላል። ጸሎት አልተመለሰም። ሰላም ተሰማኝ ሲል ልክ እግዚአብሔር ልቡን እርፍ ሲያደርገው ተሰምቷል፣ ተመልሷል ብሎ ይወጣል። ነገሩ ባይሆንም ዛሬም በጌታ በኢየሱስ ስም አይምሮን የሚያልፍ ሰላም፣ አይምሮን የሚያጠያይቅ የክርስቶስ ሰላም፣ የኢየሱስ ሰላም ለእናንተ ይሁን። እጆች ከፍ አድርጉና ሰላሙን ወስዳለሁ በሉ። ሰላሙን ወስዳለሁ፣ ሰላሙን ወስዳለሁ። አሜን። የመወዝወዝ ቁርባናችን አትንኪኝ፣ ቆይ አትንኪኝ፣ ወደ አባቴ እና ወደ አባትሽ አላረኩም። ደግሞ ልንገራቸው ለደቀ መዛሙርት፣ ወደ አባታችሁና ወደ አባቴ አላረኩም። ያችን ቀን ለካ ይህን ሲሰራ ነው የዋለው። የመወዝወዝ በዓልን በአባቱ ፊት ሲያደርግ ነው የዋለው ለካ። ሃሌሉያ። አሁን ሞተው ላሉት፣ አሁን በምድር ተቀብረው ላሉት፣ አሁን ታች ላሉት ዘሮች ሁሉ በእኔ ካመኑ ይነሱ ዘንድ፣ ሃሌሉያ፣ በአዲስ ሕይወት ኃይል ይመላለሱ ዘንድ፣ በትንሣኤም ቀን የትንሣኤ ተስፋ ይዙ ዘንድ በፊትህ ወዘውዛለሁ አለ። ክብር ለኢየሱስ ይሁን። እግዚአብሔርም ይሁን ሰምሮልሃል አለው። ያንን ትሩፋት ይዞ ወረደ። በጥቂቱ ተዘግተው ላሉት፣ አሁን በምድር ከርስ አይደለም፣ ነገር ግን በቤታቸው ደጃፍ ተዘግተው ላሉት። አይሁድን ለምን የፈሩ ይመስሏቸዋል? ስለሚገሏቸው፣ ንጉሳቸውን፣ ጌታቸው፣ መምህራቸውን እንደገደሉ ይገሉናል ብለው ስላሰቡ በሞት ፍርሃት ውስጥ actually they are በሞት ውስጥ ነው ያሉት። ከዚህ በኋላ የእርሻው ህይወት፣ የአሳ ማጥመዱ ህይወት አብቅቶለታል። እዚሁ ይዘጋሉ፣ ተጠቁሞ ይደረስባቸዋል፣ መጥተው ይገሏቸዋል። Period። ያ ነው ተስፋቸው። ጌታቸውም ሞቶ ቀርቷል። ተስፋ አድርገውት ነበር፣ የለም። ምን እንደደረሰበት አያውቁም። እንትኑም ጠፍቷል አሉ። በቃ ግርግር ሆኗል። ዜናውን አልሰሙም። ስለዚህ የሚጠብቁት ነገር በቃ ይሄን እነዚህ አይሁዶች የት እንደደበቅን ያውቃሉ፣ ይመጣሉ፣ ይገሉናል። ስለዚህ እስከ ጊዜው ድረስ እንዝጋና እንቀመጥ፣ የሚሆነውን አናቅም። በእንደዚህ አይነት የህይወት situation ያላችሁ የእግዚአብሔር መንፈስ እንዲህ ይላችኋል፣ የመወዝወዝ ቁርባናችሁ የናዝሬቱ ኢየሱስ ተቀብራችሁ እንደማትቀሩ፣ ተቀብራችሁ እንደማትቀሩ፣ ተዘግታችሁ እንደማትቀሩ፣ በሞት ፍርሃት ተዘግታችሁ እንደማትቀሩ፣ ሃሌሉያ፣ ያረጋግጠላችሁ ዘንድ የሰላምን ስጦታ አሁን እዛው በተዘጋው ቤት ውስጥ ኑ ኑ ኑ፣ ምን ያስፈራችኋል? እኔ ያለው አይደል እንዴ? ኑ ውጡ አላላቸውም። እዛው የተዘጋው ቤት ውስጥ፣ የተዘጋው ቤት ውስጥ፣ የተዘጋው ቤት ውስጥ፣ የተዘጋው ቤት ውስጥ፣ የፈሩበት ቤት ውስጥ የሰላሙ ስጦታ ነፍሳቸውን አሞቀው። ዛሬ በጌታ በኢየሱስ ስም አይምሮን የሚያልፍ የእግዚአብሔር ሰላም ይውረሳችሁ። አሕዛብ ይነጋገሩባችሁ፣ ጌታን የማያውቁ ይገረሙባችሁ። ምንድን ነው እንዲህ አይነት በእንዲህ ሁኔታ እንዲህ አይነት እርጋታ ይበሏችሁ። ሃሌሉያ። የዓለምን አመፀኛ ልብ የሚሰብረው የእግዚአብሔር በረከት ውበት ሳይሆን እኛ ላይ ያለው የሰላማችን ጥልቀት ነው ልባቸውን የሚሰብረው። ሃሌሉያ። አንዳንዴ የክርስትናን ጣዕም የክርስቲያንነትንም ዋጋ እንዲታይልን የምንፈልገው በውጭ እግዚአብሔር አደረገልን በምንለው ነገር ይመስለናል። ይኸው እግዚአብሔር እንዲህ አደረገልኝ እንዲህ አደረገልኝ በምንለው ይመስለናል። ያ አመፀኛ ልባቸውን አይሰብረውም። ምናልባት ካዋጣ እነሱም እንደዛ አይነት ነገር እንዲያገኙ ትስቧቸው ይሆናል። ነገር ግን በፍጹም ልብ በተሰበረ ልብ ወደ እግዚአብሔር የሚያስጠጋቸው የልብ መሰበር የሚያመጣባቸው ምስክርነታችን ያለው በሞት ፍርሃት የተዘጋንበት ቤት ውስጥ exercise የምናደርገው አይምሮን የሚያልፍ የክርስቶስ ሰላም ነው። ሃሌሉያ። ይሄ ደግሞ አይምሮን የሚያልፍ ሰላም ልባችሁና ሐሳባችሁን በክርስቶስ ኢየሱስ ይጠብቃል ይላል። ይሄ ሰላም ምንድነው የሚያደርገው? ልባችንና ሐሳባችንን በክርስቶስ ይጠብቀዋል። አይምሮአችን ሞገደኛ አይሆንም። ሐሳባችን ሰዋዊ መውጫ ለማግኘት ሲቧጥጥ ልባችንም ከእግዚአብሔር እምነት ርቆ በጥርጣሬ ቀስት እንዳይወጋ ይሄ ሰላም ልባችንን ያለውን እምነት፣ አእምሯችን ያለውን የክርስቶስን ሐሳብ ይጠብቀዋል። እዛ የተዘጋህበት ቤት ሆነህ፣ ሃሌሉያ፣ እንደ ሲላስና እንደ ጳውሎስ በሶስተኛው ክፍል በጨለማ ተገርፎ ተቸንክሮ ትዘምራለህ። ኢየሱስ ያድናል። እጆች ከፍ ይበሉ። አይምሮን የሚያልፍ የእግዚአብሔር ሰላም ልባችሁና ሀሳባችሁን ይጠብቅ በኢየሱስ። የመወዝወዝ ቁርባን ትሩፋታችሁ ነው። ሰላም የህይወት ጅማሬ፣ የህይወት ቀጣይነት ማሳያ ነው። አንድ ሰው በእንደዚህ አይነት ሁኔታ ውስጥ ሰላም ካለው፣ ረጋ ካለ ውስጡ፣ እርፍ ካለ ውስጡ ይወጣል ማለት ነው። ይወጣል ማለት ነው። ሰላም የተሞላ ልብ ዘግቶ የሚይዝ ደጅም ቀብሮ የሚቀርም መቃብር አይኖርም። ሰላም የተሞላን ልብ። ኢየሱስ ያድናል። ከዛ ጭራሽ የሚገርም እኮ ነው። ምን አላችሁ መሰላችሁ? ኢየሱስ ያድናል። አይሁድን ስለፈሩ ደጆች ተዘግተው ሳሉ ኢየሱስ መጣና በመካከላቸው ቆሞ ሰላም ለእናንተ ይሁን አለ። ቁጥር 21 ላይ ኢየሱስም ዳግመኛ ሰላም ለእናንተ ይሁን፣ አብ እንደላከኝ እኔ ደግሞ እልካችኋለሁ። እነዚህ ሰዎች የመኖር ጥያቄ ያለባቸው ገና ገና ሊላኩ እኮ ነው። ሊላኩ እልካችኋለሁ፣ አብ እንደላከኝ እኔም እልካችኋለሁ። ሃሌሉያ! ኢየሱስ ያድናል። እስቲ እጆቻችሁን ከፍ አድርጉና ይቀጥላል በሉ። ቆሞ ነገር ይቀጥላል በሉ። ይቀጥላል፣ ይቀጥላል። አብ እንደላከኝ እኔ ምን አደርጋችኋለሁ አለ፣ እልካችኋለሁ። ህይወታችን በተልእኮ ቅኝት እንዲጓዝ የመወዝወዝ ቁርባን ትሩፋት የሰላም ስጦታን፣ የህይወትን ጉዞ ቀጣይነት ያረጋግጣል። ሃሌሉያ። እስቲ ጎናችሁ ላለው እዚህ አልቀርም በሉት። እዚህ አልቀርም፣ እዚህ ደረጃ አልቀርም፣ እዚህ ሁኔታ ላይ አልቀርም፣ እዚህ ስፍራ አልቀርም፣ እዚህ ክልል አልቀርም፣ እዚህ ነገር ላይ አልቀርም። እሄዳለሁ በሉት። እሄዳለሁ። ቃሉን ይዤ እሄዳለሁ። ክብሩን ይዤ እሄዳለሁ። ስሙን ይዤ እሄዳለሁ። ኃይሉን ይዤ እሄዳለሁ። ከፍ አድርጉ እጆቻችሁ። በቃ ትቀራለህ፣ እዚህ ጋ ነው በቃ መጨረሻ ካለ ተወዝውዞልሃል። የውዝወዛው ደግሞ ትሩፋት መጥቶልሃል። ትቀጥላለህ ነው እኮ፣ ትቀጥላለህ። ተዘግተህ አትቀርም። አትፍራ። ሰላሙ ፍርሃትን ያወጣል። ክብር ለኢየሱስ ይሁን። እጆቻ ኢየሱስ የላከው ማን ነው የሚመልሰው? እስቲ ንገሩኝ። እንኳን ኢየሱስ የላከው አንድ ተራ ባለስልጣን እከሌ ልኮኝ ነው ብሎ ቢመጣ ሁላችንም በር ክፈት ካለ ትከፍትለታለህ። መለዮ ለብሶ ከመጣ ክፈት ካለ ትከፍትለታለህ። አምጣ ካለ ሳጥን ክፈት ካለ፣ ምን ኪስህን ክፈት ካለ ትከፍትለታለህ። Backup ያደረገው ላከው ብለህ የምትገምተው ስልጣን ስለሚያዝ ኢየሱስ ከላከህ ጉዞን የሚያስተጓጉልና ጉዞን በመሃል የሚያስቀር ኃይል የቱ ነው? እጆች ከፍ ይበሉ። ሃሌሉያ። እቀጥላለሁ በሉ እስቲ። እቀጥላለሁ፣ እቀጥላለሁ፣ እራመዳለሁ። መሰናክሉን ታልፊያለሽ። መሰናክሉን ታልፋለህ። እንቅፋቱን ታልፋለህ። ተራራውን ታልፋለህ። ሸለቆውን ታልፋለህ። ትላካለህ፣ ትሄዳለህ። አሁን የህይወት ጉዞ የራስህ ግብ ጋር ለመድረስ ብቻ ሳይሆን የኢየሱስን ተልእኮ ለማስፈጸምም በድርብ አጀንዳ በኢየሱስ ስም መጓዝ ትጀምራለህ። ኢየሱስ ያድናል። ይሄ ሁሉ እኮ የሚያሳያቸው በቃ እናንተም ትወጣላችሁ። ልክ እኔ ከመከሩ ላይ እንደወጣሁ አለ፣ ከእርሻው ላይ እንደወጣሁ እናንተም ትወጣላችሁ፣ ትወጣላችሁ። አሜን። ከዚያ በኋላ ቁጥር 22 ላይ ይህንም ብሎ እፍ አለባቸውና መንፈስ ቅዱስን ተቀበሉ ይላል። ሃሌሉያ። እፍ አለባቸውና በሉ እስቲ መንፈስ ቅዱስን ተቀበሉ። ከ50 ቀን በኋላ መንፈስ ቅዱስ ይወርድባቸዋል። መንፈስ ቅዱስን ይሞላሉ። ይሄኛው የመንፈስ ቅዱስ መቀበል፣ በእፍታ የሆነው መቀበል ህያውነትን impart ያደረገ ነው። የዛ ሰዓት እፍ ሲልባቸው መንፈስ ቅዱስን ሲቀበሉ ዘፍጥረት ምዕራፍ 2 ቁጥር 7 ላይ በመጀመሪያው ፍጥረት የሆነው ሆነ። እግዚአብሔር አምላክን ሰውን ከምድር አፈር አበጀው፣ በአፍንጫውም የሕይወትን እስትንፋስ እፍ አለበት፣ ከዚያስ ሰውም ሕያው ሆነ። እፍ ያለባቸው መንፈስ ቅዱስ ሲቀበሉ የሞተው ውስጠታቸው በእግዚአብሔር ሕይወት ተሞላ። አሜን በሉ እስቲ በደምብ። በእግዚአብሔር ሕይወት ተሞላ። ሕያውነትን ተቀበሉ። ዮሐንስ 11 ላይ ሲላቸው በእኔ የሚያምን ለዘላለም ሞትን አያይም፣ ቢሞት በእኔ የሚያምን የሚሞትም ለዘላለም አይሞትም ያለው የውስጥ የመንፈስ ሕያውነት ተስፋ በዚያች የእፍታ ድምፅ ገባችባቸው። ሕያው ሆኑ። አሁን እንኳን ሰው ሞትም ሊገላቸው አይችልም። ሞት ራሱ ቢገላቸው ትራንዚት ያደርጋቸዋል እንጂ አሁን ሕያው ሆነዋል። ያቺ እሱን ባመኑበት ተስፋ ይዘው የነበረው የሕይወት መንፈስ መካፈልን ወዝውዞ መጣና አሁን ትችላለህ አለው። ወልድ አብ በራሱ ሕይወት እንዳለው ለወልድም በራሱ ሕይወት እንዲኖረው ሰጥቶታል። በእርሱ ለሚያምኑም ለወደደው ወልድ ሕይወትን ይሰጣቸዋል የተባለው ተስፋ በሞቱ፣ በመነሳቱ፣ በመወዝወዙ እውን ሆነለትና ሳያድር፣ ሃሌሉያ፣ መጣና ያን የሕይወት ስጦታ ሰጣቸው። ሕያዋን ሆኑ። አንዳንድ መጽሐፍ ቅዱስ ሰዎች እንደሚሉት born again የሆኑት እዚህ ላይ ነው ይላሉ። በቃ እፍ ሲልባቸው they were born again, regenerated ሆኑ፣ ሕያውነትን ተቀበሉ። እግዚአብሔር የተመሰገነ ይሁን። አሜን ነው። ሃሌሉያ። ዛሬ ሕያውነትን ያልተቀበላችሁ በክርስቶስ ትንሣኤ ካመናችሁ ለእናንተ ይሆን ይሆናል። ሌላው ግን ኢየሱስ ያድናል። መዝሙረኛው ዳዊት በተለያዩ የመጽሐፍ ቅዱስ ክፍሎች ላይ የሚዘምራቸው ነገሮች አሉ። በሕያዋን ጉባኤ መካከል፣ በሕያዋን መካከል እንደ ሞተ ሰው ሆንኩኝ። ራእይም ላይ ያለች ቤተ ክርስቲያን ላይ እግዚአብሔር ቃል ሲናገር ሕያው እንደመሆንሽ መጠን ስም አለሽ፣ ነገር ግን ሞተሻል ይላታል። ምንድን ነው ቃሉ? ሕያው እንደመሆንሽ መጠን ስም አለሽ፣ ግን ሞተሻል ይላታል። አንዳንዴ active livingness፣ የውስጥ ሕያውነት ማሳያው ልንገራችሁ፣ የሞተ ሰው አይርበውም፣ አይጠማውም፣ አይከፋውም፣ አይደሰትም፣ አይሳቀቅም። በቃ ሞቷል። የሕያውነት ማሳያው ውስጣችን እግዚአብሔርን ይጠማል። አሜን። Immediately after that ምንድን ነው የሆኑት እነዚህ ሰዎች? ተሰብስበው ጌታን ሸኝተው ገቡ ሊጸልዩ። They were seeking God። ዛሬ እንደዚያች ራእይ ላይ እንደተጠቀሰችው ቤተ ክርስቲያን ሕያው እንደመሆንሽ መጠን ስም አለሽ፣ ግን ሞተሻል። አሁንም ከየት እንደወደቅሽ አስቢ። ሊሞቱ ያሉትን ነገሮች አጽኚ እያለ እግዚአብሔር ቃል እንደሚላት ዛሬም ሕይወትን ተቀብላችኋል፣ ግን ውስጣችሁ ድክም ያለው፣ ድንዝዝ ያለ፣ እግዚአብሔርን መጠማት፣ በእግዚአብሔር ደስታ የውስጥ ያ ነገር የጠፋባችሁ ዛሬ የመወዝወዝ ቁርባናችሁ ትሩፋት ደግሞ እፍ ይበልባችሁ። እፍ ማለት እንደ እናቶቻችን እሳት ለመጀመርም የተዳፈነ እሳትም ለማቀጣጠልም ነው። እሳት ሲጀምሩም ስንጥር አድርገው ብለው እሳት ያወጣሉ። ደግሞ የተዳፈነም ካለ ላዩ ላይ ያለውን አቧራ፣ ማነው አመድ፣ ውስጥ የተደበቀው እሳት እንደሚወጣ እኔ ዛሬ የሚያቀጣጥለውንም ያቀጣጥል፣ አመድም ሸፍኖት የህይወት ጉዞ ብዙ ነገሮች አዳፍኖት ውስጣችሁ የደበዘዘ እሳት የሕያውነት ንቃት በጌታ በኢየሱስ ስም ይቀጣጠል። አሜን ነው።